ሰላም ሰላም የአዶትነት ቤተሰቦች፣ ዛሬ ወደ አንድ እድሜ ጠገብ ትምህርት ቤት ይዣችሁ እመጣለሁ። ከተመሰረተ 96 ዓመትን አስቆጥሯል። በአዲስ አበባ ከተማ በጉለሌ ክፍለ ከተማ የሚገኝ ካቶሊካዊ ትምህርት ቤት ነው። ሴንት ሜሪ ወይንም ቅድስተ ማርያም ካቶሊክ ትምህርት ቤት በመባል ይታወቃል። ብዙ ጊዜ ስለ ትምህርት ቤት ስታስቡ ረጅም ዓመታትን በተለይ ትምህርት ላይ ያሳለፋችሁ ሰዎች ስለ ጠንካራ መምህራንና ወይም ደግሞ ስለ ጠንካራ ዳይሬክተሮቻችሁ ታስታውሱ ይሆናል። ዛሬ እጅግ በጣም አስገራሚ የሆነ ታሪክ ያላቸው፣ ይሄንን ትምህርት ቤት ለበርካታ ዓመታት የመሩ ዳይሬክተር የነበሩ ሰው ይዤላችሁ ቀርባለሁኝ። አብረን እንግባ፣ በዛውም ትምህርት ቤቱን እናየዋለን። መልካም ጊዜ።
ሴንት ሜሪ ወይንም የቅድስተ ማርያም ትምህርት ቤት የሚጠራ ከሆነ ወይም የሚታወስ ከሆነ በብዙ ተማሪዎች ዘንድ አንድ ሰው ይጠራል። ይህ ሰው ለበርካታ ዓመታት እዛ ትምህርት ቤት ውስጥ የቆየ ሰው ነው። ዛሬ አንቱ ተብለዋል። ጡረታም ወጥተዋል። ጋሽ ዮሐንስ ይሏቸዋል ተማሪዎቻቸው። ቀጥተኛ፣ ጠንካራና ጎበዝ እንዲሁም ሩህሩህ ናቸውም ይሏቸዋል። አብረዋቸው የሰሩ መምህራንም ሆነ አብረዋቸው የኖሩ ተማሪዎች ስለሳቸው ከመልካም በስተቀር ክፉ ነገር አይወጣቸውም። ጋሽ ዮሐንስ በትምህርት ቤት ሕይወታቸው ብቻ ሳይሆን በቤተሰብ ደረጃም መልካም የተባሉና የተሳካላቸው አባት አባወራም ናቸው ይባላል። ዛሬ ከሳቸው ጋር ነው ማስተዋወቃችሁ። ከጋሽ ዮሐንስ ጋር እስከምንገናኝ ግን ጋሽ ዮሐንስ ይህንን ትምህርት ቤት ለረጅም ዓመታት ሲመሩ ይህን እንዲመስል፣ ይህንን ቅርጽና ይዘት እንዲይዝ አስተዋጽኦ አበርክተዋል። አስተውሏቸዋል ቤተሰቦች? ብዙ ትምህርት ቤቶች ብትሄዱ እንደዚህ አይነት ውብና አረንጓዴ ስፍራ ላታገኙ ትችላላችሁ። 96 ዓመታትን ያስቆጠረው ትምህርት ቤት ግን ልክ እንደ አሁን በቅርብ እንደተገነባ ሁሉ ውበቱን የጠበቀ ነው። ተመልካቾቼ፣ አሁን ወደ ግቢው ዘልቄያለሁ። ጋሽ ዮሐንስን በርቀት እያየዋቸው ነው። ልንገናኝ ነው፣ ልናወራ። አብራችሁን ቆዩ። መልካም ጊዜ።
ስሜ ዮሐንስ ወልደማርያም ይባላል። ትውልድ ቦታዬ የድሮ ከፋ ክፍለ ሀገር በአሁኑ ደቡብ ምዕራብ ኢትዮጵያ ነው። በዚያ ከአዲስ አበባ ወደ 500 ኪሎ ሜትር የሚያክል ገጠር ውስጥ እዛ ነው የተወለድኩት። እንደ ገጠር ልጅ፣ እንደ ማንኛውም ገጠር ልጅ አባቴን በእርሻ ያገዝኩ፣ በተለይ ደግሞ ቤት ውስጥ የመጀመሪያዎቹ አራት ልጆች ወንዶች ስለነበር እናታችንን በየስራው ሁሉ ያገዝናት፣ አብረን ነው የቆየነው። እርሻ ሁሉ ማረስ ሁሉ ችያለሁ በዛ እድሜ። እና እንግዲህ አጋጣሚ ሆኖ አንድ ካህን፣ ማለት የካቶሊክ ቤተክርስቲያን ካህን ናቸው። ቤተሰቦችም የካቶሊክ እምነት ተከታዮች ስለሆኑ እንደ እንግዳ ጠዋት ቡና ለመጠጣት ቤት እንደመጡ እኛ ልጆች ፊት ለፊት ቆመን ቡና እየጠጡ ያሉ ጨርሰው በሉ አቶ ወልደማርያም መሄድ ነው እና ከእርሶ ልጆች መካከል አንዱን ወስጄ ላስተምር ብለው ጠየቁ። አባቴም ፈቃደኛ ናቸው፣ ደስ አላቸው። እሺ የፈለጉትን አንዱን ይውሰዱ። መሀል ተሰልፈን ካለን ልጆች መካከል እኔን ጠቁሞ እሱን ልውሰድ፣ እሺ ተባለ። በዛች ሰዓት ተያይዘን ወጣን። ከእሳቸው ጋር ብዙ ቦታ ዞሬያለሁ። በየመንደሩ ስንሄድ በሽተኞችን ይጠይቃሉ፣ ድሃን ይረዳሉ። ያ አንድ ነገር በውስጥ ፈጥረዋል። ቆይታዬ እንግዲህ በየመንገዱ በተቀመጥንበት ቦታ ፊደል ያስቆጥሩኛል። መደበኛ ትምህርት ቤት ሳልገባ ነው የሶስተኛ ክፍል ደረጃ ያዝኩት። ያን እንግሊዝኛን ማንበብ፣ መጻፍ፣ አማርኛን ልክ እንደዚሁ ያን አንድ ቀን ጠየቁኝ። ምን ለመሆን ነው የምትፈልገው ወደፊት ስታድግ ስለው ቄስ ነው፣ ካህን መሆን እፈልጋለሁ። እውነትም ያ ስሜት ውስጤ ስለነበረ እሺ አሉ። አሁን አንደኛ መደበኛ ትምህርት ቤት አስገቡኝ። እዛ ገብቼ ተፈተንኩ። የሶስተኛ ክፍል ደረጃ እውቀት አለ ብለው መሰከሩልኝ። ከዛ ወደ አዲስ አበባ ተላኩ። አዲስ አበባ መጥቼ እዚህ ላዛርስት፣ ያኔ ላዛርስት ትምህርት ቤት የአዳሪ ትምህርት ቤት ነው የነበረው። የዘርዓ ክህነት የሚማሩ ወጣቶች ከየተለያየ ገጠር የመጡ እዚህ ቆይቶ ተምሮ ሌላ ቦታም ተልኮ ካህን ሆኖ በየገጠሩ ያገለግላሉ። እኔም እንደዚሁ ያንን ዓላማ ተደርገው አዲስ አበባ ከመጣሁ በኋላ ለእኔ የሚመጥነኝ ክፍል አልነበረም። ተመላላሽ እንጂ አዳሪ ስላልነበረ ወደ ድሬዳዋ ብስራተ ገብርኤል ትምህርት ቤት አለ፣ የካቶሊክ ትምህርት ቤት ነው። እዛ ተላኩ። እዛ አራተኛ ክፍል ገባ። ቀን ቀን አራተኛ ይማራሉ፣ ማታ ማታ አምስተኛ ክፍል። አንድ ዓመት እንደጨረስኩ ወደ አዲስ አበባ ተመልሼ እዚሁ ላዛርስት ስድስተኛ ክፍል ገባ። እንዲህ ያልኩ እስከ 11ኛ ክፍል ትምህርቴን ቀጠልኩ። እንግዲህ በትምህርት ቤት ቆይታዬ ብዙ አንባቢ ነኝ፣ አነባለሁ። ትምህርቴ ላይም እንደዚሁ። ያ ምን አድርጎኛል? በፊት የነበረኝን ፍላጎት፣ የካህን መሆን ፍላጎትን እንዲለውጥ አድርጎኛል ብዙ ምክንያት። ከዚያ 11ኛ ክፍል እንደጨረስኩ ይበቃኛል፣ በዚህ በድሮ ዓላማ መቀጠል የምችል አይመስለኝም ብዬ ትምህርት ቤቱን ለቀቅኩ። ያኔ አባትም እጅግ በጣም አዘኑ። እኔንም ወደ አምጥቶ የነበረው ካህንም በጣም አዘኑ። ነገር ግን ያው ምርጫው ያንተ ህይወት ነው ተብዬ ጅማ ሚያዝያ 27 ትምህርት ቤት ገባሁ። እዛ 12ኛ ክፍል ጨረስኩ። ከዛ ዩኒቨርሲቲ ገባሁ። ከዛ ወጥቼ ስራ አጋጣሚ ሆኖ አንድ ጓደኛ ያለኝ አብረን ነው ያደግነው። እሱ ብሔራዊ ባንክ ተቀጥሮ ይሰራል። ከመሀል ነው። እኛ 11ኛ ክፍል ስንለቅ እሱ እዛ ቆየ ለተወሰኑ ወራት። ከዛ በኋላ ለቆ ወጥቶ ተፈትኖ ወደዛ ገብተዋል። እና ስራ ስፈልግ አንዱ ብሔራዊ ባንክ መግባት ትችላለህ፣ ፈተና ቅርብ ጊዜ ይወጣል አለኝ። እውነት እንዳጋጣሚ ሆኖ ፈተና ተፈተንኩ እንጂ ፈተና ተፈትኜ ፈተና ውጤት ወጥቶ እንጠራሃለን ብለው እየጠበቅኩ ያለው ድሮ ያን ትምህርት ቤት የወሰኑኝ ካህን ፒያሳ መካከል ተገናኘ። ድንገት እንደምን ደህና ነህ ወይ አለ። አዎ ደህና ነኝ። አለሙ የት ነው ያለው? ይህ ብሔራዊ ባንክ ያለው ጓደኛዬን አለ፣ እሱ እዛ ነው የምሰራ፣ ስልኩ አለ ወይ ሰጠኋቸው። በቃ አሁን ወደ ገጠር ስለሚሄድ ከመሄድ በፊት ደውዬ አናገራችኋለሁ ብሎ ተሰነባበት። ማታ ጓደኛዬ ወደ ቤት ስመጣ መልእክት አለ ያለኝ። ከማን? ከአባ ጳውሎስ። ምን የምል? ጠዋት መጥተህ ቢሮ መጥተህ እንድታየኝ አሉ። ያኔ ቢሮቸው እዚህ ላዛርስት ትምህርት ቤት ስለነበረ ቀጥታ ቢሮቸው መጣሁ፣ አገኘኋቸው። ስራ አገኘሁልህ አሉ። የምን ስራ አባ? እዚህ ሴንት ሜሪ ሂሳብ አስተማሪ እየፈለጉ ስለሆነ እዛው አግኝቼልሃለሁ። ደነገጥኩ በጣም እውነት ለመናገር።
ምን department ነበር ያጠኑት?
ሂሳብም በኋላ ሌሎች ትምህርቶች ቀጥያለሁ። ከዚያ ደነገጥኩ። ፍላጎት አልነበረኝም እውነት ለመናገር አስተማሪ መሆን። ስራ ቅድም ያልኳቸው ነው እንግዲህ ሰውን መርዳት ምን የምን ነገር ሩህሩህ ይሉኛል፣ ስስ ልብ ነው ያለ የሚባለው። ነገር ግን ደነገጥኩ። ግን መጣሁ። መጥቼ ተጠየቅኩ። ፈተና ሰጡኝ። ፎርሙላ አሉኝ። ፎርም ሞላሁ። የጓደኛዬን ስልክ ቁጥር ሰጠሁ። በደሞዝ ትንሽ ተጨቃጨቅን። እኔም በዚህ መስራት አልችልም ይቅርታ ብዬ ሄድኩ። ሲሄድ ግን ትእዛዝ ተሰጥቶኛል። እዛ ካህኑ መጥተህ እንድትነግረን አገኘኋቸው። እንደዚህ እንደዚህ ነው፣ በደሞዝ አልተስማማንም። ምን ያደርግልሃል አለ። ደሞዝ ብር ይኸው ብዙ ነው፣ ልጅ ነህ አንተ ተባብለን ብቻ ተሰናብቻቸው ሄድኩ። ማታ ጓደኛዬ ሲመለስ ሌላ መልእክት ይዞ መጣ። ሴንት ሜሪ ጠዋት እንድትመጣ ተብለሃል። በል ቁጭ በል። ምን ላድርግ ሲል ግን ነገር ተመካከርን ከእሱ ጋር። እሱ ምንም አይደል ሂድ ጀምር እና ባንኩ ስጠራ ትመጣለህ። ከራሴ ጋር እየተሟገትኩ መጣሁት። እጅግ በጣም ጎበዝ የሆኑ ሴት ነበሩ። አይሪሽ ናቸው፣ በከፊል አውስትራሊያዊ ናቸው። እና ከእሳቸው ጋር መስራት ጀመርን። የ mathematics ምሁር ምሁር ናቸው። ነገሩኝ። አንተ ነህ ጅማ ነበርኮ mathematician አሉ። ጅማ ሆኜ ነው የሚያውቁኝና በዛው ተነጋገርን። ትምህርት የማስተምረውን አይነት ሰጡኝ፣ ክፍል ነገሩኝ። ተዘጋጀሁበት። መጽሐፍ ይዤ ሄጄ ተዘጋጅቼ በህይወቴ አንድ ፈተና እወጣለሁ የሚል እምነት ነበረ። የህይወት ፈተና ነው የነበረው ያንና እውነት መጣሁ። ጠዋት ስራ ጀመርኩ። ትምህርት ላይ እንግዲህ ከወጣትነት ጀምሮ ኮስተር ብዬ ነው የምሰራው።
ይህ ማለት ግን የዛሬ ስንት ዓመት ነበረ?
1961 61 መስከረም ላይ ነው ትምህርት እዚህ የመጣሁ እነሱ ጋር። ከዚያ ስራዬን ከልብ እሰራለሁ። ክፍሌ ውስጥ ጸጥታ ነው የምፈልገው። ተማሪ ጥያቄ ካለ ይጠይቀኛል። ዞሬ ስራችሁን አርማለሁ። እንዲህ ያልኩ ቀጠልኩ። ተግባባን። ስራውም ወደ ውስጥ የገባ፣ ልጆቹም የኔን ትምህርት በጉጉት መጠበቅ ጀመሩ። አሁን አየሁ ይሄ ስራ እውነት ለእኔ ሊሆን ነው ወይ? ቆይቼ ነው ከወር 2 ወር በኋላ ባንክ ተጠርቻለሁ። ነገር ግን ልጆችን ጥዬ እምነት የጣሉብኝ በተለይ ያቺ የቀጠሮ ሲስተር ትቼያቸው ምን ማለት ነው ወሰንኩ። እዚሁ መቅረት እዚሁ ሆኜ ግን ራሴን አስተካክላለሁ ምን እምነት ነበረ። በዚህ ቀረው። ያን እንግዲህ የነበሩን ተማሪዎች በእድሜ ተለቅ ያሉ ናቸው። ቀላል አልነበርም። እኔ ወጣት ነኝ። ፈተና ብዙ ነው። ፈተና ብዙ ነው። ነገር ግን ያንን ፈተና ኮስታራ በመሆኔ ተወጥቼዋለሁ። ልጆች በእኔና በወጣት ልጆች መካከል ያንን እርቀት ጠብቀን ነው ሁል ጊዜ።
እንደው በዚህ ጋር ግን የዛን አሁን ይሄ ትምህርት ቤት ሴት ተማሪዎችን ተቀብሎ የሚያስተናግደው። ከዚህ ቀደምስ በነበረው ጊዜ እንደዛው ነበር?
ሴቶች ናቸው።
ሴቶች ነበሩ ከመጀመሪያው ጀምሮ።
ሴቶች አዳሪ ትምህርት ቤት ነበር እኮ። አዳሪ ትምህርት ቤት ከመጣሁ በኋላ በሁለተኛ ዓመት ሶስተኛ ዓመት ላይ ነው አዳሪ ትምህርት ቤት መሆኑን ያስቀሩ የዘጋው። በተለይ ከደርግ በኋላ ኑሮ ውድነቱ ምኑ ጫናው ሲበዛ አዳሪ ቀርቶ ተመላላሽ ሆኑ ተማሪዎች። ያኔ አዳሪ ትምህርት ቤት ነው የነበረው። ተማሪ ቁጥርም አነስተኛ ነው። እንደዚህ አልነበረም። እንደዚህ አልነበረም።
የግቢውስ አቀማመጥ የክፍሎቹ እንዳሁኑ ሰፊ ነበረ? እንዴት ነበረ?
አሁን ክፍሎቹ ጥቂት ናቸው። የተወሰኑ ክፍሎች ያሉት። በተለይ ሁለተኛ ደረጃ ክፍሎቹ በጣም ሰፋፊ ናቸው። በጣም ሰፋፊ ናቸው። አብዛኛው ክፍል በአሁኑ ከወዲሁ ነው ያደገው። ያኔ ትልቁ አዳራሽ እና ላይ ያለው አዳራሽ አለን። ትንሽ ቤተ መጽሐፍት ነው የነበረን በጊዜው። መምህራን ቁጥር በጣም በጣም ትንሽ ነው። ሰራተኞችም እንደዚሁ።
ግን ምንድነው እኔ በጣም ማወቅ የምፈልገው ማለት ነው፣ ጋሽ ዮሐንስ በጣም ጠንካራ፣ ቀጥተኛ፣ ጎበዝ ርዕሰ መምህር ሆነው ነው ያገለገሉት የሚለውን ከተማሪዎችም ከመምህራንም መረጃ ሰብስቤያለሁ። ከመቼ ጊዜ ጀምሮ ነበረ?
እንግዲህ አንደኛ ደረጃ እንደዚሁ ያስተማርኩ ቆየው። ከ1 እስከ 8 ርዕሰ መምህር ይፈለግ ነበር። ያንን ተወዳደርኩ። ከሁሉም መምህራን በሙሉ ተወዳድረን አንደኛ ወጥቼ ከ1 እስከ 8 ርዕሰ መምህር ሆንኩ። ርዕሰ መምህር ብቻ መሆኑ ሳይሆን የነበሩት ርዕሰ መምህራን የውጭ ዜጎች ናቸው። ስለዚህ አንደኛ ደረጃ ርዕሰ መምህር ሲሆን የአንደኛ ደረጃ ርዕሰ መምህርቱን ብቻ ሳይሆን ውጭ ስብሰባ ላይ ምን ላይ ዋናውን ርዕሰ መምህር ይወክላለሁ፣ ስብሰባ እካፈላለሁ። በዚህ በዚህ ተደራራቢ ስራዎች ነበሩ ብዙውን ጊዜ። እዛ ያለው መሀል ላይ ወደ እንግሊዝ ሀገር ሁለተኛ ዲግሪ ለመስራት ሄድኩ። ከዛ ጨርሼ እንደተመለስኩ ሁለተኛ ደረጃ ለ2 ዓመት የሁለተኛ ደረጃ ዳይሬክተር ሆኜ ሌላም ጠቅላላ ትምህርት ቤቱን እየተቆጣጠርኩ እዛ ሆን ቆየሁ። ከዛ ከ2 ዓመት በኋላ ዋና ርዕሰ መምህር እንዲሆን ተመረጥኩ። ቀላል ቦታ አልነበረም ያኔ። ያኔ ስመረጥ ዮሐንስ ማለት ካህን ያልሆነ፣ ሲስተር ያልሆነ፣ አበሻ ትምህርት ቤቱ ዳይሬክተር ነው፣ ያልተለመደ። ያ በመሆኑ ብዙ ሰዎች የደነገጡም ነበሩ።
ቅር የተሰኙም ነበሩ፣ በይፋም የሚናገሩ ነበሩ። ትምህርት ቤቱ አበቃለት፣ አበሻ ያዘ። ያ ለእኔ ትልቅ አቅም ነው። በእልህ በቁጭት እንዲሰራ ምክንያት ሆነ። ከዛ ተነስቼ ነው እንግዲህ ሁለተኛ ደረጃ ላይ የነበረውን ውጤት ማሻሻል አንዱ ትልቁ ዓላማዬ ነበር። ሶስት ልጅ አራት ልጅ የሚያልፍበትን የብሔራዊ ፈተና ውጤት መጀመሪያው ዓመት ላይ ወደ 80% እንዲያልፉ፣ ያን እኔ እርካታ አልሰጠኝም። ቀጥለን ነው ወደ 100% ወደ ማለፉ ስምንተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍሎችን ከፍተኛ ውጤት እንዲያመጡ አስችለናል። ያ እንግዲህ ለምንድን ነው የሆነው? አስተማሪዎች ናቸው። አስተማሪዎች፣ የትምህርት ቤቱ ማህበረሰብ እና ወላጆችንም ይዘን ብዙ ስራዎችን ሰርተናል። ከተወሰኑ ዓመት በኋላ ወላጆች ዘንድ አድሮ የነበረው የስጋት መንፈስ ቀስ በቀስ ለቀቃቸው። እውነትም ኢትዮጵያውያን መስራት እንደምንችል አስመስክረናል እና አንዱ ይሄ ነው ትልቁ እንትን የነበረው። እንዴት ለምን ሰራው፣ እንዴት ትምህርት ቤቱ ወደዚህ መጣ ሲባል የአንድ ሰው ስራ አይደለም፣ የብዙ ሰዎች እጅ ያለበት ነው። ሌላ ደግሞ ራሱ ሲስተሮች ከጀርባ ሆኖ የሚደግፉ ነበሩ። በቤተክርስቲያን አካባቢ ደግሞ ጠንካራ የሆነ የትምህርት አመራር ስርዓት ስለነበረ በእነኛ ነው ትምህርት ቤቱ ያደገ ሊመጣ የቻለው። በቁጥርም ተማሪዎችን ቁጥር ጨመር፣ መምህራንን ታች የነበረው 140 ሰራተኞች በአንድ ላይ እስኪመጡ ድረስ፣ ተማሪው ወደ 2000 ደረጃ እስኪያድግ ድረስ ተማሪዎችን ተቀብለን ማስተናገድ ማስተማር ጀምረናል። ብዙ ሰዎችን አፍርተናል።
በጣም ይሄ ትምህርት ቤት በጣም ብዙ ሴቶችን ጠንካራ የተባሉ፣ በሀገር አቀፍም በዓለም አቀፍም ደረጃ ትልልቅ ደረጃ ላይ አሉ የተባሉ ሴቶችን አፍርቷል ይባላል። የሚያስታውሷቸው አሉ?
አሉ። ምናልባት ከዚህ ከአጠገባችን ቢጀምር ጥሩ ነው። የሸገር ሬዲዮ ጣቢያ ባለቤት ወይዘሮ መዓዛ ብሩ የኔ ተማሪ ናቸው። የመጀመሪያ ተማሪዎች መካከል ትልቅ የተከበሩ ሴት፣ ጎበዝ ሰራተኛ፣ ተማሪም ሆነው አሁንም በህይወታቸው በስራቸው የምናያቸው የምንኮራባቸው ጥሩ ምሳሌ እሳቸው ናቸው። ከእሳቸው ውጭ ብዙ ብዙ ልጆች አሉ። ብዙ ኢንጂነሮች፣ ብዙ ዶክተሮች፣ ብዙ የህግ ምሁራን፣ ፓይለት የሆኑ በየስራ ዘርፉ የዚህ ቅድስት ማርያምን ካቶሊክ ትምህርት ቤት ተማሪዎችን እናገኛቸዋለን። አገር ውስጥ ውጭ።
እኔ ቅድም ሳነሳ አቶ ዮሐንስ ቀጥተኛ ናቸው፣ በጣም strong ናቸው። ይሄ ምንም ነገር ድርድር አያውቁም። በመማር ማስተማሩ ሂደት ላይ መረበሽ፣ መበጥበጥ፣ ምንድነው የትምህርት ዲሲፕሊንን ማዛባት አይቻልም ይባላል እና እንዴት ነበር ያንን እንዴት እያደረጉ ነበር የመሩት?
እንግዲህ የኔ strict መሆን ለተማሪ ብቻ አይደለም፣ ከቢሮ የሚጀምረው። ቢሮ ውስጥ አንደኛ የትምህርት ቤታችን ልዩ ባህሪ ተማሪዎች ወደ እኛ ሲመጡ ከየት መጣችሁ፣ የማን ልጆች ናቸው ብለን አንጠይቅም። ቤታችን ለሁሉም ክፍት ነው። አንዳንዴ ፈተና እንሰጣለን። ፈተና ተሰጥቶ ፈተና ያለፉትን እንቀበላለን። ቦታ ሲኖረን በውጤታቸው የቀሩትን ልጆች እንጠራቸዋለን። የዛ ፈተና ሂደት ውስጥ የማንም እጅ ጣልቃ እንዲገባ አንፈቅድም። አለቆችም ጭምር ቤተክርስቲያንም ጭምር እጅ አያስገቡም። ይህ አንዱ የትምህርት ቤታችን ጥንካሬ ነው። ልጆቻችን ወደዚህ ከመጡ በኋላ ዓላማ አለ። ተምሮ ወጥተው ሰው እንዲሆኑ እንፈልጋለን። በዛ ላይ ጥብቅ ነው ቁጥጥራችን፣ ጥብቅ ነው። በባህሪ፣ በስነ ምግባር፣ በትምህርት ልጆች ታንጾ ማደግ አለባቸው። በዚህ ላይ ፊት አንሰጥም።
እስቲ እንደው አጥፊ የተባሉ በ group የሚደባደቡ፣ እኔ እንኳን ከሰማሁት አስቸጋሪ የነበሩ ተማሪዎች በሆኑ ጊዜ ተፈጥረው ነበረ ይባላል እና እንዴት አድርገው ነው እነዛን ተማሪዎች ማስተካከል የቻሉት?
እውነት ለመናገር የእኛ ትምህርት ቤት ተማሪዎች መጥፎ ነው ተብሎ የሚመደብ ተማሪ አልነበረም።
ነው የምናውቀው። ወጣት በመሆናቸው በወጣትነት አንዳንድ አልፎ አልፎ የሚቀጡ ልጆች ያጋጥሙናል። እነኚህ ችግር የሚፈጥሩ ልጆች ጥቂት ልጆች አንድ ሁለት ሊሆኑ ይችላሉ። ሲፈጠር እንዴት ነው እኛ የምናየው? አንድ ክፍል ውስጥ 40 ተማሪ ያለበት ክፍል 40ውን ከማበላሸት አንድን ተማሪ ማሰናበት ነው የምናየው። መክረን ተከታትለን በቂ ምክር ተሰጥቶ በቂ ድጋፍ ተደርገው ወላጅ ጋር ተመካክረን ያ ሳይሆን ሲቀር ልጆችን እንመክራለን። ትምህርት ቤት መቀየሩ የተሻለ ትምህርት ቤት ቀይሮ እንዲያዩ፣ የቀሩት ልጆቻችን ደግሞ ሰላማዊ በሆነ መልክ መማር መቻል አለባቸው። የአንዳንድ ጊዜ ለሁላችን ከባድ ነው፣ ለእኛም ከባድ ነው፣ ወላጅም ከባድ ነው። ነገር ግን ትምህርት ቤት ቀይሮ ሰው የሆኑ ልጆች አሉ። አንዱ ይሄ ነው። ሌላው ከውጭም አጥፍቶ የሚመጡ ልጆች አሉ። በነገራችን ላይ ከሌላ ትምህርት ቤትም አስቸግሮ ለምሳሌ ከናዝሬት ትምህርት ቤት፣ ከካቴድራል ሊሆን ይችላል፣ ወይም ከመንግስት ትምህርት ቤት በባህሪ ምክንያት የሚወጡ ልጆች ያጋጥሙናል። እነኚህን እንደ ተራ ተማሪ አይደለም የምናየው። ጠርተን ቤተሰብ ባለበት ቦታ እንነጋገራለን። መጀመሪያ ያ ልጅ እንዲድን ከዛ ከችግር እንዲወጣ ካመንበት የቤተሰብን ችግር በደንብ ከተረዳን ተማሪውን እንጠይቃለን። እኔ ቦታ እሰጥሻለሁ፣ ይህንን ባህርሽን መቀየር ትችያለሽ ወይ? ይቀይራሉ። ያ ቃል ለእኔ ትልቅ ዋጋ አለው። ያ ቃል ደግሞ ይጠበቃል። በዚህ ብዙ ልጆችን ከአደጋ አድነናል። የእኛዎችንም ከስርዓት ውጭ ሲሆኑ የምንቀጣቸው አሉ። ጥቂት ልጆችን ቀጥተናል። አልባሌ ነገር ይዞ ሲመጡብን ተቀጥተዋል። ስንቀጣቸው እናሰናብታለን። አንዳንዴ
እዚህ ትምህርት ቤት ያው ልጆችም የሚነግሩኝ ምንም አይነት የስርቆት ተግባር አይከናወንም። አሁን አንዳንድ ትምህርት ቤቶች ላይ ሌብነት አለ። ደብተር ቢጠፋ፣ ቦርሳ ቢጠፋ፣ ምሳቃ ቢጠፋ አይገኝም እና እዚህ ግን አይጠፋም በምንም ታምር የሚል ነገር ሰምቻለሁ። ያንን ነገር እንዴት ልታመጡ ቻላችሁ?
ሁለት ነገር ነው። አንደኛ የትምህርት ቤት ደንብ አለን። ተማሪን ስንቀበል ፎርም ስንሞላ ለወላጅ የሚነበብ አለ። ተነበው ወላጅ አዳምጦ በልጁ ፊት ይፈርማል። ያ ለእኛ ማሰሪያ ነው። ከዛ በኋላ በየጊዜው በሚሰጠው ትምህርት ለልጆች የምነገራል። ግብረ ገብነት አጋጣሚ ሆኖ ከብዙ ዓመታት በኋላ ተቋርጧል፣ ተዳክሟል። ነገር ግን በሱ ላይ እያንዳንዱ የመምህሩ ማንነት፣ የአስተዳደሩ ክትትል ልጆች ታንጾ እንዲያድጉ ምክንያት ሆኗል። እዛም ደግሞ ከጎኑ ወላጆቻችን ወላጆችን በወላጆች ቀን ስብሰባ ብቻ አይደለም የምናደርገው፣ ትምህርት እንሰጣለን፣ ምክር እንለግሳለን። ወላጅ ይሄ ትምህርት ቤት ዝም ብሎ ትምህርት ቤት አይደለም። አባትና እናት ተጣልቶ መጥቶ እናስታርቃለን። ቅዳሜ እሁድ ገብተን ሁለት ምክንያቱም ችግሩ ወደ ልጆች ስለሚሄድ ልጆችን መታደግ አለብን። የምንታደገው ትምህርት ቤት ብቻ አይደለም። ወላጅን እንግዲህ እንዴት ነው የምናውቀው? ልጆችን በምናደርገው ክትትል ነው። የልጆችን ትምህርት ቤት ውሎ እናያለን፣ ስራቸውን እንፈትሻለን። ድክመት በሚታይበት ጊዜ ቤተሰብን እንጠራለን። ቤተሰብ ስንጠራ ቤተሰብም ጥናት እናደርጋለን። ኑሯቸውን፣ የልጆቻቸውን ውሎ፣ ቤት ውስጥ ያላቸው ሁኔታዎች ሁሉ እንከታተላለን። ችግር እንዳለ ካለባቸው በነፃነት ነው የሚነግሩን፣ እንድደግፋቸው። ያ ስለሆነ ከቁጥጥር ውጭ የሆኑ ነገሮችን ስናይ ቤተሰብ ጠርተን እዚሁ እናናገራለን። አንዳንድ ጊዜም በነገራችን ላይ ተማሪን ብቻ አልቆጣም፣ ወላጆችን እንቆጣለን። የኔ እምነት ምንድን ነው? ልጅ የእግዚአብሔር ስጦታ ነው። የሰጠን ደግሞ ሊጠይቀን ይችላል፣ እንጠይቃለን። ስለዚህ ልጅን በስነ ስርዓቱ ኮትኩቶ በስነ ምግባር ገንብቶ ማሳደግ ግዴታ ነው በሚል እነሱን እንትን እናደርጋለን። እሽሩሩ ለማለት አንፈልግም። ሀቅ ሀቅም ልጅን መቆጣት ካለብን እንቆጣለን። በዚህ አቶ ዮሐንስ ሁልጊዜ ይባላል። አዎ ልጆቼ አንዳንዴ እስር ቤት ነው ይሉኛል። በኋላ መቼ ጨርሶ ከወጡ በኋላ ነው ተመልሶ የሚመጡት። ጋሼ ለካ ያኔ የነበረው ለዚህ ነው።
ጠቅመናል፣ ለእኛ ጠቅሞናል።
ጠቅሞናል ይሉኛል። እና አዎ።
እስቲ ወደ ቤተሰብ እንሂድና ጋሽ ዮሐንስ ልጆች አሏቸው። እውነት እንደ ተማሪዎቻቸው ነው ወይ? ቤት ውስጥስ ያለው ልጆች አስተዳደግ ላይ፣ ቤተሰብ አያያዝ ላይ እንዴት ነው?
አራት ልጆች አሉ። አንድ ሴትና ሶስት ወንዶች። ሴቷ እዚህ ነው የጨረሰችው፣ ኢኮኖሚስት ናት። እንደውም አጋጣሚ ሆኖ ፕሮፌሰር ብርሃኑ የእሷ አስተማሪም adviser ም ነበሩ። ሶስት ወንዶች ቅዱስ ዮሴፍ ካቴድራል ነው የተማሩት። እነኚህ አራቱም ዛሬ ትልቅ ቦታ ነው ያሉት፣ እግዚአብሔር ይመስገን። UN ውስጥ ሁለት ልጆች አሉ። United Nations ውስጥ ኢጋድ የሚሰራ ሁለተኛ ሴቷ ቀጥሎ ያለው ልጅ አለኝ። ሴቷ ደግሞ ውጭ ሀገር አሜሪካን ሀገር ትልቅ ኃላፊነት ቦታ የምትሰራ ናትና ልጆቼ ላይ እዚህ ትምህርት ቤት የማሳያቸውን ለተማሪዎች የማሳያቸውን ባህሪ ለልጆች እናሳያለን። አንቀልድም በህይወት። ለእነሱ የምናወርሰው ነገር ቢኖር እውቀት ነው። ለእሱ ብቻ ሳይሆን እንግዲህ ከአብራካችን የወለድናቸው አራቶች ሆኑ እንጂ ብዙ ልጆችን በቤታችን አስተምረናል። ቤታችን ተደራራቢ አልጋዎች ነው የነበሩ።
ሌላ ከልጆች በተጨማሪ ሌላ
ተጨማሪ እንደ ወንድም እህት ልጅ ሳይቀር ቤታችን ሙሉ ነው። ሁል ጊዜ በቤታችን ያለፉ ብዙ ልጆች አሉ። በእኛ ሊያልፉ ያልቻሉትን ትምህርት ቤት ክፍያ በመክፈል እያንዳንዱ አሁን ስራ ላይ ያሉት ልጆቼ ኃላፊነት አለባቸው፣ ከፍሎ ያስተምራሉ። እዚህ ሌላ ትምህርት ቤት እና ልጆችን በዚህ መልክ ነው ኮትኩተን ያሳደግነው። ያ ምስጋና የሚሄደው ለእኔ አይደለም። ዮሐንስ አብዛኛ ህይወቱን ያሳለፈው በቅድስት ማርያም ትምህርት ቤት ነው። ቅዳሜና እሑድ እዚህ ነው። ቢሮ ስራዬን የምሰራው ሁል ጊዜ ከእንትኖቼ ነው፣ ተማሪዎች ከሄዱ በኋላ ነው። ቤት ያለው ስራ የልጆች እድገት ጎበዝ የሆነ እናት ስለነበረቻቸው የእሷ ብርታት ነው። ደግ፣ ሩህሩህ፣ ሰውን የምትረዳ ጠንካራ ሴት ነበረች እና አሁኑ ሰዓት በህይወት ባትኖርም ለእኛ ትልቅ ትልቅ ስራ፣ ትልቅ ኃላፊነት ጥላ፣ ውለታ ጥላ ሄደች ሴት ነች እና በስራዋ ሁልጊዜ እንኮራለን።
እንግዲህ አቶ ዮሐንስ በጣም እኔ እንደተረዳሁት ከሆነ በስራም በቤተሰብም በሁሉም የተባረከ ህይወት ያሉት፣ በጣም ለሀገር ትልቅ የሆነ ውለታ የሰሩ፣ እኔ እንጃ በቃ መግለጽ ያቅተኛል። ያው አብዛኛው መምህራኖችን ብዙ ነገር ለመጠየቅ ሞክሬያለሁኝ። ተማሪዎችን ብዙ ነገር ጠይቄያለሁኝ። እጅግ በጣም ደስ የሚል ምላሽ ነው ነበር ያገኘሁት። ከዚህም በተጨማሪ ጋሽ ዮሐንስ እውነትም ሩህሩህ ናቸው የሚለውን መምህራን ነግረውኝ ነበረ። የተማሪ ወላጆች ተቸግረው ማየት አይፈልጉም፣ መስማት አይፈልጉም። Even ክፍያ ሲቸግራቸው ጭምር አቶ ዮሐንስ መታገስ በማድረግ የተማሪዎች ደግሞ እንዳይጎዱ፣ በዚህ ስነ ልቦናቸው እንዳይጎዳ ያደርጋሉ የሚል ነገር ሰምቼ ነበረ። ጋሽ ዮሐንስ የልጅ ልጅ አለ፣ እንዴት ነው እስኪ የቤተሰብ ሁኔታ?
የመጀመሪያ ሴት ልጄ ሁለት ሴቶች ልጆች አሏት እና ጎበዝ ልጆች፣ እውነት ጎበዝ ልጆች ናቸው በትምህርታቸው። ወንዱ የሴቷ ታናሽ ሁለት ወንዶች ልጆች አሉት። የእሱ ታናሽ አንድ ወንድ አለው። የመጨረሻው ልጅ አለኝ አሁን UNHCR የሚሰራ፣ በአሁኑ ሰመራ ነው ያለው። እሱ ነው ትዳር ያልያዘውና ለእሱ ዝግጅት ያደርገን ነው የሞከርን ነው።
በጣም ደስ ይላል። ግን ከዚህ በተጨማሪ መግለጽ የምፈልገው ይህ ትምህርት ቤት በጣም ሰፊ ነው፣ ትልቅ ነው። ብዙ የመማሪያ ክፍሎችን ጭምር አሉት። አሁን ባለው ይዞታ አረንጓዴ ነው፣ በዛፍ የተሞላ ነው እና እየተገረምኩ ነበረ ይህንን ሳይ ቅድምም። እስኪ ይሄ የምን ውጤት ነው ብለን እንውሰድ?
እንግዲህ እውነቱን ለመናገር አሁን ሳር የምታዩት፣ ዛፍ የምታዩት ባዶ ሜዳ የነበረ ነው። ባዶ ሜዳ የነበረ ነው። ይሄ እያንዳንዱ ዛፍ በመትከል የተባበሩ መምህራን አሉ፣ ተማሪዎች አሉ እና ትምህርት ቤቱ ውብ የሆነው አንዱ ባህሉ ነው። ሁልጊዜ በንጽህና እናምናለን። የምንፈልገው ባይሆንም በሚቻለው ሁኔታ በደንብ ተጠብቆ ነው። የሁሉም እጅ አለው። ሁልጊዜ ዳይሬክተር የሆኑት፣ ምክትል ዳይሬክተሮች፣ በአሁኑ ሰዓት እንግዲህ የአጸደ ህፃናት ዳይሬክተር አለን፣ ከ1 እስከ 8 አለን። ሁለተኛ ደረጃ ርዕሰ መምህሮች አሉን፣ ምክትልና ዋና። እነኚህ ጠዋት ሲመጡ ግቢውን ዞሮ ማየት፣ ጽዳቱን ማየት ያስፈልጋል። ሰላማዊ መሆኑን ማየት ያስፈልጋል። አብዛኛውን ጊዜ በተለይ ርዕሰ መምህር ትምህርት ቤት ቤቱ ነው። ትምህርት ቤት ቤቱ ነው። ስለዚህ ነው ቅዳሜ ይሁን ቅዳሜም እሁድም እዚህ ተገኝቶ ትምህርት ቤቱን ያህል ሰራተኞችን ያናግራል፣ ስራዎችን እንሰራለን እና ይሄ አብዛኛውን ጊዜ በካቶሊክ ትምህርት ቤቶች ዙሪያ የምናያቸው አንዱ ትልቁ ጸጋ ነው። ትልቁ ጸጋ ነው እና ንጹህ ነው፣ ሰላማዊ ግቢ ነው ደግሞ።
በትክክል። ተጨማሪ ማድረግ የምፈልገው ጋሽ ዮሐንስ ጡረታ ወጥተዋል።
አሁን
ግን እኔ ሳየው እንግዲህ ምንም ጡረታ የሚያስወጣ ሁኔታ ላይ አይደለም ጋሽ ዮሐንስ፣ እና ወደፊት ምን ያስባሉ?
እንግዲህ በ1961 ነው እዚህ የቅድስት ማርያም ካቶሊክ ትምህርት ቤት መስከረም ላይ ነው እዚህ ገባሁ። ዛሬ 55 ዓመቴ ነው። አንድ ሰራተኛ ህይወት ውስጥ መስሪያ ቤት ውስጥ 55 ዓመት ማገልገል የእግዚአብሔር ስጦታ ነው። አዎ፣ ይሄ የኔ አይደለም። እግዚአብሔርን ያመሰግናለሁ። አለቆቼ፣ ጓደኞቼ የሚያስቡት ባለፈው ጊዜ ጡረታ ስወጣ የነበረው የምስጋና ቀን ነው የሚሉት፣ ስንብት ነው እንድባል አይፈልጉ። በተለይ በተለይ ሲስተር ገነት እኔን ቦታ የተኩት እሳቸው ናቸው። ጠንካራ ሴት፣ ውጪ ትምህርታቸውን ኬንያ ተምሮ እዚህም ሁለተኛ ዲግሪያቸውን ጨርሶ ይህንን ትምህርት ቤት በነበረበት ሳይሆን ከዚህ በበለጠ ሁኔታ ያስቀጥላለሁ ብዬ አምናለሁ። ይህ ነው ትልቁ ተስፋዬ። ትልቁ ተስፋዬ አጸደ ሕፃናት ውስጥ ያሉት ርዕሰ መምህር፣ ከአንደኛ እስከ 8 ያሉት ርዕሰ መምህር፣ ሁለተኛ ደረጃ ያሉት ርዕሰ መምህራን ትምህርት ቤቱ በነበረውና ከዚያ በላይ ያስቀጥላለሁ ብዬ እገምታለሁ። እኔ ምን እሰራለሁ እንግዲህ በዚህ እድሜ፣ አሁን እድሜ 82ኛውን መስከረም 12 ላይ ጨርሳለሁ። ይሄ እግዚአብሔር የሰጠኝ እድሜ ነው። ይህንን እድሜ ብዙውን ጊዜ የኔ ባህሪ ምንድን ነው? አነባለሁ አነባለሁ። ቅድም ብያለሁ፣ የገበሬ ልጅ ነኝ። አገር ቤት እንደማደጌ መጠን በስራ አምናለሁ። እረፍት ጊዜ ሲኖረኝ፣ ጊዜ ሳገኝ ጓሮዬ ውስጥ ኮተኩታለሁ፣ ቆፍራለሁ፣ ችግኝ አፈላለሁ። የሚበሉ ነገሮችን ቆስጣ፣ ጎመን፣ ሰላጣ፣ አደንጓሬ እዘራለሁ። ትልቁ ነገር ለእኔ መበላቱ ብቻ አይደለም፣ ላይን ማረፊያ ይሆናል። ንግግር ከእኔ ጋር የሚያደርጉ ይመስለኛል አትክልቶች። ከዛ ውጪ መጽሐፍ አነባለሁ። መጽሐፍ በጣም ነው የማነበው። አንዱ ለእኔም በተለይ በስራዬ ጠንካራ ሆኜ እንዲወጣ ያገዘኝ ማንበብ ነው። ማንበብ ነው። ይሄ አንዱ ነው። ከዚህ ውጪ ከእንግዲህ ያለኝ ህይወት ቤተክርስቲያን ውስጥ ራስን ተመልሼ ማየት አለብኝ። በእምነት ዙሪያ ሰውን መርዳት እፈልጋለሁ። ውጪ ሲሄድ በተለይ የልጄ ልጆች አንደኛ ደረጃ እስከ ጁኒየር ድረስ ያሉ አስተምራለሁ። ከዚህ ስሄድ ዋና ስራዬ እነሱን በትምህርት ኮትኩቶ ማሳደግ ነው እና ዛሬ እኔን አይደለም እነሱ የሚያስተምሩኝ ይመስለኛል። ትልቅ ደረጃ እየደረሱ ነው ያሉት እና የቤትም እንደዚሁ ነው። ትልቁ ነገር ደግሞ በካቶሊክ ትምህርት ቤት ብዙውን ጊዜ ውጪ አይነገርም እንጂ የድሃ ቤት ነው። የድሃ ቤት ነው። ብዙ ሰዎችን ይሄ ባህል ነው። አሁን ሲስተር ገነትም ይዘው እየተጓዙ ያሉት ያንን ነው እና ብዙ መደገፍ ያለባቸው ልጆች እየተደገፉ ያሉበት ስለሆነ በዚህ ዙሪያም ቁጭ አልልም። ውጭም ብሄድ የትም ቦታ ብሄድ ሁኜ ከእነሱ ጋር ግንኙነት አደርጋለሁ። የምጽፋቸው መልእክቶች ምኖች ይኖራሉ እና በዚህ ነው እንግዲህ በማንበብ ቤተሰብን በመጠየቅ ገጠርም እወዳለሁ፣ ገጠር እሄዳለሁ፣ ዘመዶችን እጠይቃለሁ።
ወደ ከፋ ይሄዳሉ።
ከፋ እሄዳለሁ። ማር ሀገር፣ ቡና ሀገር አዎ፣ እዛ ሄጄ አሳልፋለሁ። ባለፈው ጊዜ 15 ቀን ተቀምጬ ነው የመጣሁት። እውነት ለመናገር ወደ አሜሪካን ከመሄድ ከፋ መሄዱን በጣም እመርጣለሁ።
ቦንጋ ነው ወይስ የት አካባቢ ነው?
ቦንጋ የሚኖርንበት ነው። ከቦንጋ ወጣ ብሎ ውሽውሽ። ውሽውሽ።
የሻይ
የሻይ ልማት ከሱ ወዲህ ታናሽ ወንድምና ታናሽ እህቴ እዛ አሉ። እነሱ ጋር ነው የማርፈው።
ደስ የሚል ነው። ጋሽ ዮሐንስ፣ እንግዲህ በቀሪው ደግሞ አሁን ላሉ መምህራን፣ ርዕሳነ መምህራን፣ ተማሪዎች የሚያስተላልፉት መልእክት ካለ እድሉን ልስጦት።
እንግዲህ እኔ መምህርነት ነገር ነው ማንሳት የምፈልገው። አስተማሪነት ስራ ሙያ ራሱ እንደ ሌላ ሙያ የሚታይ ያለበት አይደለም። ልዩ ጥንቃቄ መደረግ ያለበት የሰሞኑን የሰራዊት የኢትዮጵያ ሰራዊት ምን ያክል በመሳሪያ በትጥቅ እየተደራጀ እንዳለ በቅርብ እከታተላለሁ። የሚያኮራ ነው። መምህራንንም በዚህ ማደራጀት እጅግ በጣም አስፈላጊ ነው። የአገር መሰረት ነው ትምህርት። ሁሉም የወጣው ከትምህርት ቤት ነው። ትምህርት ቤትን ካላደራጀን፣ ብቁ መምህራንን ካላፈራን፣ አሁን ባለው በቴክኖሎጂ እድገት መጥቀን እንወጣለን ብለን ማሰብ አንችልም። ብዙ ቤተሰብ ዘንድ፣ ወጣቱ ዘንድ ትምህርት ደረጃ ወድቀዋል ተብሎ በየጊዜው እንሰማለን። ለምን የሚል ጥያቄዎች መነሳት አለባቸው። የመምህራን ብቃት መፈተሽ አለበት። የወላጆች አመለካከት መፈተሽ አለበት። አንድም ወላጅ ልጁ ወደ መምህርነት እንዲገባ የሚፈልግ ወላጅ አናገኝም። ይህ የተሳሳተ አመለካከት ሊቀየር ይገባል። ያ ሊቀየር የሚገባ ደግሞ በሀገር ደረጃ አሁንም የተጀመረው የትምህርት አዲስ ፕሮግራም ተጠናክሮ ለመምህራን ብቁ ስልጠና ተሰጥተው የትምህርት ደረጃ ማደግ አለበት። ልጆቻችን በዓለም መድረክ ላይ ተወዳዳሪ ሆኖ መውጣት መቻል አለባቸው። ለዚህ አንድ ትምህርት ቤት አስተዳደር ብዙ ስራ ይጠበቅበታል። ከላይ ትምህርት ሚኒስቴር፣ የክልል ትምህርት ቢሮዎች፣ ወደ ትምህርት ስንመጣ ርዕሰ መምህራን፣ ዳይሬክተሮች፣ በየደረጃው ምክትሎች፣ መምህራን፣ የትምህርት ቤቱ ሰራተኞች ልጆችን ከፊታቸው አስቀድሞ ነው መስራት ያለባቸው። አንድ ምሳሌ ይህ ጡረታ ስወጣ በነበረው ሽኝት ላይ አንድ ምሳሌ ተናግሬያለሁ ለመምህራን። አንድ መምህር በመጽሐፈ ቅዱስ ላይ ክርስቶስ 100 በጎችን ይዞ አንድ ቢጠፋበት 99ኙን ጥሎ አንዱን ፍለጋ ነው የሄደው። ያ በስራ ህይወት በትምህርት ቤት መታየት አለበት። አንድ መምህር 40 ተማሪ ክፍል ውስጥ ካለ አንድም ተማሪ ወደኋላ መቅረት የለበትም። ለዛ በርትቶ ተግቶ መስራት አስፈላጊ ነው። መምህር የሚካስበት ሌላ ነገር የለውም። መምህር ድሃ ነው። መምህር ድሃ ነው። ነገር ግን ካሳው በልጆቹ፣ ልጆቹ ትልቅ ቦታ ደርሰው ሲያይ ከዚያ የበለጠ የሚያረካ የሚያስደስት ነገር የለም። እኔም እንደዚህ ነኝ። ዛሬ የትም ዓለም ብሄድ ልጆች ያሉ ሁሉ ቦታ ዛሬ እኔን ለመርዳት የሚፈልጉ ጋሼ ምን እናድርግልህ ብሎ የሚጠይቁ ልጆች አሉ። ለእኔ አይደለም የሚያደርጉልኝ፣ ሴንት ሜሪ አንድ ድሃ የተቸገረ ልጅ እንዲያስተምሩልኝ እፈልጋለሁ እና እግዚአብሔር ይስጣቸው። ዛሬ ብዙ ልጆችን ማስተማር የጀመሩ የዚህ ትምህርት ቤት ልጆች አሉ። በእነሱ እንኮራለን። ያ ስራ ይቀጥላል ብዬ ተስፋ አደርጋለሁ እና መምህር እንግዲህ የምኖረው ለልጆቹ ነው፣ ለሀገር ነው፣ ለወገን ነው። ያንን ነው ማየት ያለብን። የማይተካ ሙያ ነው ያለን እኛ። ለዚህ ድጋፍ ያስፈልጋል። ከህዝቡ፣ ከመንግስት፣ ከማህበረሰቡ በሙሉ ድጋፍ ያስፈልጋል። ትምህርትን ስራ ከፍ አድርጎ መናገር ያስፈልጋል።
ከፍ አድርጎ መናገር ያስፈልጋል ለማለት እፈልጋለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አክብረውን እዚህ ስለተገኙ፣ ከኛ ጋርም ቆይታ ስላደረጉ፣ ልምዶትንም ስላካፈሉን እግዚአብሔር ይስጥልን። በአዶት እናት ዩቲዩብ ስም ከልብ አድርጌ አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልን።